ይህ ሰው በቅዝቃዜ ምክንያት አልሰራ ባለው እጁ ታግሎ ምልክት መስጫውን ይነቅለዋል። ሰዎች እንዲደርሱለትም ይጮሃል። ነገር ግን በሄሊኮፕተር የመጡት ሰዎች ስላላዩት ያለውን ብቸኛ ኮት አውልቆ ያቃጥለዋል። እንደዛ ቢያደርግም ሊያዩት አልቻሉም። ይህ ሰው እጅጉን ቀዝቃዛ በሆነው North Pole አካባቢ ሲያበራት የነበረችው አውሮፕላን በመከስከሷ ለ3 ወራት ያክል መውጣት ከብዶት ቆይቷል። እዚህ አካባቢም ምንም ባለመኖሩ ብቸኛ ነው። ቀን በቀንም ሶስት ነገሮችን ያደርጋል። የመጀመሪያው መሬት ላይ በትልቁ SOS ብሎ ይጽፋል። በመቀጠልም በረዶን በመቦርቦር ለምግብነት እንዲሆነው አሳ ያጠምዳል። ወደ ተከሰከሰችው አውሮፕላን ውስጥም ገብቶ በጥሬው አሳዎቹን ይመገባል። በስተመጨረሻም ተራራው ጫፍ ላይ በመውጣት ኔትወርክ ለማግኘትና signal ለመላክ ይሞክራል። ነገር ግን ሁልጊዜ የሚልከው ሞገድ በማነሱ ቀይ መብራት ነው የሚያሳየው። ቢሆንም ግን ይህ ሰው ቀን በቀን ይሞክር ነበር። ኑሮውን ሙሉ በሙሉ ያደረገው የተከሰከሰችው አውሮፕላን ውስጥ ነው። መሽቶ ሲነጋም እንደ ሁልጊዜው የተለመደውን ተግባሩን ይቀጥላል። አንድ ቀን ግን ሲኖርበት የነበረውን አካባቢ ዙሪያውን ሲቃኝ ከጥቅም ውጭ የሆነች ጀልባ ተመለከተ። ከሱ በላይ ያስደነገጠው መሬት ላይ የድብ የእግር ኮቴ ማየቱ ነው። እሱም በድንጋጤ በፍጥነት ወደ አውሮፕላን ውስጥ ገብቶ በሩን ይዘጋዋል። ተደናግጦ ባለበት ሰዓት ግን አንድ ነገር ማድረግ እንዳለበት አሰበ። አውሮፕላን ውስጥ መቆየት መሞት እንደሆነ ስላወቀ ሞገድ መላኪያ መሳሪያውን ይዞ ወደ ተራራ ላይ ወጥቶ signal ለመላክ መሞከር ጀመረ። ነገር ግን ሊሰራለት አልቻለም። በተጨማሪም ከፊት ለፊቱ ያለው በረዶ በንፋስ እየተገፋ ወደ እሱ ጋር መምጣት ጀመረ። እሱም ወደ ማደሪያው ለመመለስ ሲሞክር አረንጓዴው መብራት መብራት ጀመረ። በደስታም በተደጋጋሚ መሞከር ጀመረ። በዚህ መሃል የአንዲት ሄሊኮፕተር ድምፅ ወደ እሱ ቀረበ። እሱም ሄሊኮፕተሯን በማየቱ እጅጉን በመደሰት ላይ ሳለ በነፋስ በሚገፋው በረዶ ምክንያት ሄሊኮፕተሯ ማረፍ ተሳናት። እንዲያውም ነፋሱ ሄሊኮፕተሯን balance አስቶ እንድትከሰከስ አደረጋት። እሱም በፍጥነት ወደ ተከሰከሰችው ሄሊኮፕተር ይሄዳል። አብራሪዎቹ በሕይወት መኖራቸውንም ሲያጣራ ወንዱ አብራሪ ሕይወቱ ቢያልፍም ሴቷ ግን ራሷን ብትስትም በሕይወት አለች። እሱም ሴቷን አብራሪ ይዞ ወደ ማደሪያው ይመለሳል። ሕክምና ካደረገላት በኋላም ወደ ተከሰከሰው ሄሊኮፕተር በመመለስ የሚጠቅሙትን ዕቃዎች መሰብሰብ ጀመረ። ምግብን ጨምሮ በርካታ ዕቃዎችን ሄሊኮፕተር ውስጥ ያገኛል። ማብሰያ ዕቃዎችንም ማግኘት በመቻሉ ምግብ እያበሰለ የተጎዳችውን አብራሪ መንከባከብ ጀመረ። ነገር ግን ቀናቶች ሲያልፉ የልጅቷ ቁስል እየከፋና ይበልጥ እየታመመች ሄደች። ያሉትን መድኃኒቶች ሁሉ ጨርሷል። እዚህ ቦታ ላይ ከዚህ በላይ ከቆየ መሞት እንደሆነ ስለገባው ካርታውን ይዞ የታመመችውን ሴት እየጎተተ ጉዞ ጀመረ። እጅጉን ከባባድ የሆኑ ቀናቶችን በበረዶ ላይ እያሳለፈ ጉዞውን ወደፊት አደረገ። መንገዱ ላይም አንድ ዳገት ገጠመው። እሱ መውጣት ቢችልም የያዛት ሴትን ግን ጎትቶ ወደ ላይ ማውጣት አቃተው። ስለዚህም መንገዱ ቢርቅም ሌላ አማራጭ መንገድ ተጠቅሞ ጉዞውን ጀመረ። ቀኑ ሲመሽም አንድ ዋሻ ይፈልግና ምሽቱን እዛ ለማሳለፍ ዋሻ ውስጥ ይገባሉ። ከገቡ በኋላ ግን አንድ ድብ ወደ እነሱ በመምጣት ዋሻ ውስጥ ለመግባት መታገል ጀመረ። ድቡ ተርቧል። ስለሆነም በቀላሉ ሊተዋቸው አልቻለም። ዋሻውን መቦርቦር ጀመረ። ድቡ ለመግባት ሲታገልም flare በማውጣት ያስፈራረዋል። ድቡም ጥሏቸው ይሄዳል። በቀጣዩ ቀንም ከዋሻ ውስጥ ወጥቶ ዙሪያውን ካጣራ በኋላ ጉዞውን ቀጠለ። በመሃል ግን በረዶ የቀላቀለ ንፋስ አላስኬድ ስላለው መንገዱ ላይ መጎተቻ አልጋውን እንደ መከላከያ ተጠቅሞ ልጅቷን ይዞ ይተኛል። ነፋሱ ካለፈ በኋላም በድጋሚ ጉዞ ጀመረ። በብርዱ ምክንያት እጆቹ አልሰራ ስላሉትም እሳት አያይዘው ከልጅቷ ጋር ይሞቃሉ። ልጅቷ ህመሙ እጅጉን ተባብሶባታል። ባላት ሁኔታ ምክንያትም እሷን ማዳን እንደማይችል ወሰነ። ፈጣሪውን ይቅርታ ጠይቆም ብቻውን ጉዞውን ጀመረ። በመጓዝ ላይ ሳለ ግን በድንገት ወደ ዋሻ ውስጥ ይወድቅና እግሩ ድንጋይ ውስጥ ይቀረቀራል። እሱም ልጅቷን ጥሏት በመሄዱ የፈጣሪ ቁጣ እንደሆነ ያስባል። በመቀጠልም እግሩን ታግሎ ካስለቀቀ በኋላ ወደ ልጅቷ ጋር ይመለሳል። ሲያያትም እስካሁን ድረስ በሕይወት አለች። እሷም ታዋራዋለች። ብርዱን ለመቀነስም ከራሱ ላይ ቀንሶ ካለባበሳት በኋላ ይዟት ጉዞ ጀመረ። ነገር ግን እጅጉን ኃይል አጠረው። ልጅቷን አስቀምጦም ከከፍታው በኋላ ያለውን ለማየት ሲወጣ አንዲት ሄሊኮፕተር ቆማ ተመለከተ። እሱም በፍጥነት ወደ ልጅቷ ጋር ተመልሶ ይዟት ወደ ጫፍ ወጣ። እጆቹ በቅዝቃዜ ምክንያት እምቢ ቢሉትም ታግሎ ምልክት መስጫውን ነቀለው። ቢሆንም ግን ሊያዩት አልቻሉም። እሱም እንዲያዩት በፍጥነት የቀረችውን አንድ ኮት በማውጣት አቃጥሎ ምልክት ሰጣቸው። ነገር ግን ሰዎቹ ሊያዩት ባለመቻላቸው ሄሊኮፕተሯ ተነስታ ትሄዳለች። ተስፋ ቆርጦ ልጅቷን ይዞ ተቀምጦ ሳለም ሄሊኮፕተሯ ከኋላቸው ስታርፍ ፊልሙ ያልቃል።